ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሰኔ 7 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ከጅቡቲ ወደ መቀሌ የአሜሪካ ወታደራዊ አውሮፕላን ከመብረሩ በፊት የግብጽ ቁልፍ ባለስልጣናት ጅቡቲ ገብተው እንደወጡ ተደረሰበት። ወደ ጅቡቲ ይፋዊ ያልሆነ VIP በረራ መደረጉን የወለደው መቀሌ ያረፈው የአሜሪካ ወታደራዊ አውሮፕላን ጉዳይን በዝርዝር አዳዲስ ነገሮችን አካተን ይዘነዋል፣ ትሰሙታላችሁ። በኢትዮጵያ ከ3500 በላይ ሰራዊት የከዳ አባል መያዙንና ድርድር መጀመሩን ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በይፋ አሳውቀዋል። አቶ ክርስቲያን ታደለና ጠቅላይ ሚኒስትር አብይን ያፋጠጠው ይኸው ጥያቄ ሌላ ያልተሰማ መረጃን ይዞ ነው የመጣውም። ጠቅላዩ የእምነት ተቋማትን ኦዲት የሚደረጉበት ሕግ ሊወጣ ይገባል ሲሉ፣ ፋኖም ክብር ይገባዋል ሲሉም የተደመጡበትን አነጋጋሪ ንግግሮችን በዜናችን አካተን ይዘናል፣ ትሰሙታላችሁ። በአሸባሪዎች እጅ ገብቶ የነበረው የጋምቤላ ከተማ በመከላከያ ሰራዊት ደምሳሽ ጥቃት ነፃ መውጣቱ ተገለጸ። እጅግ ደም አፋሳሽና አስከሬኖች በአደባባይ ተንጠባጥቦ የታዩበት ከባዱን የጋምቤላ ውጊያ መረጃ በዜናችን በስፋት ይዘነዋል፣ ትሰሙታላችሁ። በደሴ ከተማ ያልተጠበቀ የቦምብ ፍንዳታ ጥቃት መፈጸሙ ተነገረ። የት አካባቢ በእነማን የሚለውን ዜናችን መልሱን ይዟል፣ ትሰሙታላችሁ። ጋዜጠኛ ተመስገን ደሳለኝ በ15 ቀናት ክስ እንዲመሰረትበት ሲወሰን መስከረም አበራ በዋስ ትውጣ የሚለውን ውሳኔ በከፍተኛ ፍርድ ቤትም መጽናቱን የተሰማው። ድንገት ሕይወቱ መቀጠፉ የተሰማው ድምፃዊ ዳዊት ነጋ ዛሬ በቅድስት ሥላሴ ካቴድራል የቀብር ስርዓቱ ተፈጽሟል። የ4 ዓመት ሕፃን አባት የሆነው ዳዊት ነጋ በተወለደ በ34 ዓመቱ ነው ያረፈው። በውጭ ዜናችን የሩሲያ ጦር ከባድ የቆረጣ ድብደባ አድርጓል። የሩሲያ ጦር ከምስራቃዊቷ የዩክሬን ከተማ የመጨረሻ መውጫ የሆነችውን ድልድይ ማውደሙ ነው የተገለጸው። ይህንን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ የዕለቱ ዜናዎችን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ከጅቡቲ ወደ መቀሌ የገባው የአሜሪካ ወታደራዊ አውሮፕላን ከመብረሩ በፊት የግብጽ ቁልፍ ባለስልጣናት ጅቡቲ ገብተው እንደወጡ ተነገረ። ትላንት ምሽቱን አንድ የአየር በረራዎችን መረጃ የሚያስፈነጥር የመረጃ ቋት ንብረትነቱ የአሜሪካ የሆነ ወታደራዊ አውሮፕላን መነሻውን ከጅቡቲ አድርጎ መቀሌ ማረፉን ይፋ ያደረገበትን መረጃ በሰበር ዜናችን ትላንት መንገራችን ይታወሳል። ይህ በረራ ከመደረጉ አስቀድሞ ግን ይፋዊ ያልሆነ C680 የተሰኘ አውሮፕላን ከግብጽ ካይሮ ተነስቶ ጅቡቲ ከፍተኛ የግብጽ ባለስልጣናትን ይዞ መግባቱን የደህንነት መረጃ አቀባይ ምንጮች በዛሬው ዕለት ያሳወቁትም። ይኸው የመረጃ ምንጭ አክሎ እንደገለጸው ከሆነ በቀጣይ ቀናት ጠቅላይ ሚኒስትር አብይ አህመድ ሶማሊያ አቅንተው ሳለ ጅቡቲ የግብጽ ሰዎች ገብተው ምን እንዳሏት ባይታወቅም ወዲያው ጅቡቲ ግን ኢትዮጵያ በበርበራ ወደብ የነበራትን 19% ድርሻዋን ማጣቷን ነው ያሳወቀችው። በዚህ ብቻ ያላቆመው የጅቡቲ ነገር ትላንት ምሽቱን በወጣ የሳተላይት መረጃ ላይ ነው መነሻውን ከጅቡቲ ያደረገ የአሜሪካ ወታደራዊ አውሮፕላን መቀሌ መግባቱ የተሰማው። ግብጽ ከአሜሪካ ጋር ካላት ግንኙነት እንዲሁም ሶስተኛው የህዳሴ ግድብ የውሃ ሙሌት ተከትሎ እንደ አዲስ ያዙ ልቀቁኝ ከማለቷ ጋር ተደማምሮ የመቀሌው የአሜሪካ ወታደራዊ አውሮፕላን በረራ ላይ እጇ ይኖርበት ይሆናል የሚል መላምቶችም ተነስተዋል። ከዚሁ ጋር በተያያዘ የአሜሪካ ልዩ ወታደሮች ወደ ምስራቅ አፍሪካ እያቀኑ መሆናቸውን ነው ከመሸ ኒውዮርክ ታይምስ የሚያሰማው። በዚህ በረራ ላይ በቀጣይ በአፍሪካ ቀንድ ላይ በተለይ ደግሞ በምስራቅ አፍሪካ ላይ አሜሪካ አንዳች ወታደራዊ እንቅስቃሴን ሳታስብ እንዳልቀረች ነው መረጃዎች እየጠቆሙ የሚገኙትም። አሜሪካ ለዚህ ተልዕኳ ደግሞ አልሻባብ የተሰኘው የሽብር ቡድን ለማጥፋት በሚል እንደሆነ የምትመጣው መረጃው አክሎ ገልጿል። በቅርቡ በፌዴራል መንግስት በኩል ይፋ የማይወጡ ተመሳሳይ በረራዎች እንደሚደረጉ በቅርቡ የኤርትራን ፕሬስ ደህንነት ክፍሉ መረጃ ምንጭ አድርጎ በተደጋጋሚ ሲያሳውቅ መቆየቱ ይታወሳል። ይህ ብቻ አይደለም። መቀሌ ላይ የታዩ መንግስት በወንጀል እፈልጋቸዋለሁ እያለ ካስቀመጣቸው ጥቂት ሰዎች ውስጥም የተወሰኑት ቁልፍ ሰዎች ሱዳን ካርቱም ላይ መታየታቸውን የሚገልጹ መረጃዎችም መውጣት ከጀመሩ ዋል አደር ብለዋል። በአራት ኪሎ መንግስት በኩል በጉዳዩ ላይ ምንም አይነት ምላሽ ሲሰጥ ግን አልታየም። የኤርትራ መንግስት ራዳር እንዳያያቸው ዝቅ ብለው የሚበሩ አውሮፕላኖች በብዛት ወደ ትግራይ ገባ ወጣ አብዝቷል ሲል ግዛቱ የሚመለከተው የኢትዮጵያ መንግስት በመሆኑ እርምጃ ከመውሰድ መቆጠቡንም የሚያመላክቱ ማብራሪያዎችን መነሳታቸው የሚታወስ ነው።
በአሸባሪዎች እጅ ገብቶ የነበረው የጋምቤላ ከተማ በመከላከያ ሰራዊት ደምሳሽ ጥቃት ነፃ መውጣቱ ተገለጸ። ታጣቂዎቹ ዛሬ ማክሰኞ ሰኔ 7 ቀን 2014 ዓ.ም ማለዳ ጀምሮ በጋራ ተኩስ ከፍተው እንደነበር የክልሉ መንግስት አስታውቋል። በዚህም ማጥቃት የጋምቤላ ከተማ በኦነግ ሸኔና በጋምቤላ ነጻነት ግንባር ታጣቂዎች ቁጥጥር ስር ውሎ እንደነበር መንግስት አሳውቋል። ዛሬ ከቀትር በኋላ በወጣ ሌላ መረጃ መሰረት ግን በቦታው የደረሰው የሀገር መከላከያ ሰራዊት ከተማዋን በኦነግ ሸኔና በጋምቤላ ነጻነት ግንባር ታጣቂዎች አስክሬን ያጥለቀለቀ ከባድ የመልሶ ማጥቃት ወስዶ ከክልል የጸጥታ ኃይል ጋር በመጣመር ከተማዋን ማረጋጋቱን የተገለጸው። ዛሬ ረፋዱ ላይ የከተማዋ ነዋሪ ከቤት ባለመውጣት የጸጥታ ኃይሉ እያደረገ ላለው የህግ ማስከበር ተግባር የበኩሉ እንዲወጣ ክልሉ እስከ መጠየቅም የደረሰ አደገኛ ሁኔታ ነበር በጋምቤላ የተፈጠረው። የከተማው ነዋሪዎችም ሁኔታውን በተመለከተ ለአልአይን እንዳሉት ከሆነ ሸኔ በሚባለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው የታጠቀ ኃይል እንዲሁም በጋምቤላ ነጻነት ግንባር ቁጥጥር ስር ውሎ ነበር ብለዋል። ሆኖም ከ5ና 6 ሰዓት በኋላ ከተማዋን በድንገት የተኩስ እሩምታ ያወኩ ታጣቂዎችም በመንግስት ኃይል ተከበው እንደነበር አንድ የአይን እማኝ ቃላቸውን ለአልአይን አማርኛ ሰጥተዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በይፋዊ የፌስቡክ የማህበራዊ ትስስር ገጹ እንዳስታወቀው ከሆነም ተከፍቶ የነበረው ተኩስ ባይቆምም አሁን ላይ መጠነኛ መረጋጋት አሳይቷል ነው ያለው። በድንገት ማለዳ ላይ ከተማዋን በሩምታ ያናወጠው የተኩስ ልውውጥ ከንጋቱ 12 ሰዓት ተኩል የጀመረ ሲሆን ያለማቋረጥ እስከ ረፋዱም ዘልቆ ነበር። በስፍራው በወጡ የምስል መረጃዎች መሰረትም ታጣቂዎቹ ወደ ክልሉ ርዕሰ መስተዳደር ጽሕፈት ቤት እየተቃረቡ እንደነበር ነው የተመላከተው። የመንግስት ጸጥታ ኃይሎችም በወሰዱት እርምጃ ከተማዋን በከፊል ነፃ ማውጣት ችለዋል የተባለ ሲሆን በሁለት ወገኖቹ በኩል ጉዳት መድረሱን የተገለጸው። የክልሉ ጽሕፈት ቤትም በጥቃቱ ሕይወታቸውን ላጡ ሁሉ መጽናናቱን የተመኘው። ሆኖም የጉዳቱ መጠን በውል ተለይቶ አልታወቀም። አሁን ላይ ግን በከተማዋ በተለይ ከ8 ሰዓት በኋላ ግን መረጋጋት መፈጠሩና መከላከያ ሰራዊት የጋምቤላን ሕዝብ መታደጉን ብዙዎችም በታላቅ ክብር እየመሰከሩ ነው የተመላከተው። ከ3500 በላይ ሰራዊቱን የከዳ አባል መያዙን ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት አሳወቁ። ዛሬ ከሕዝብ ተወካዮች ምክር ቤት ለተነሱ ጥያቄዎች ምላሽ ሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የፋኖን ጀግንነት በመሰከሩበት ንግግራቸው ላይ በፋኖ ስም የሚነግድ ኃይል ውስጥም ከ3500 በላይ ሰራዊቱን የከዳ የጸጥታ ኃይል በሕግ ማስከበር ዘመቻው መያዙን ሲገልጹን የተደመጡትም ጠቅላይ ሚኒስትሩ ይህንን ምላሽ ሰጡት። የምክር ቤቱ አባል የሆኑት የአብኑ አቶ ክርስቲያን ታደለ መንግስት ሕግ የሚያስከብረው ሕግ እየጣሰ አይደለም ሲሉ ባለፉት 3 ሳምንታት ሕግ ለማስከበር በሚል በከፈተው ዘመቻው ዜጎች በሕገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፋዊ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸው መብቶችን የጣሰ ከሕግ ማስከበሩ ይልቅም ሕጋዊ ሂደቶችን ያልተከተለ መሆኑ ከአስፈጻሚው ተገንዝቤያለሁ ባሉበት ጥያቄያቸው ላይ አክለውም አቶ ክርስቲያን ሲገልጹ ሕግ ለማስከበር በሚል ሕግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል ሲሉ ነው ለጠቅላይ ሚኒስትሩ ባነሱት ጥያቄ ላይ ማብራሪያቸውን የሰጡትም። በዚህ ማብራሪያቸው ላይም 40 የሚጠጉ የድርጅታችን መዋቅር አመራሮች አባላት ታስረዋል ሲሉ አስሮ መመርመር የሀገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋልን ብለዋል። በርካታ ሺዎችም ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል ነው ያሉትም። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ ሲሉ ነው ለጠቅላይ ሚኒስትሩ ጥያቄያቸውንም እንደሚከተሉ ያቀረቡትም። ክቡር ጠቅላይ ሚኒስትር ሆይ፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ሕዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈትም ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል ሲሉ ላነሷቸው ጥያቄ ነው ጠቅላይ ሚኒስትር አብይ አህመድ ፋኖ በሚባለው የተከበረ ስም የሚነግዱ ኃይሎች ተፈጥረዋል ያሉበትን ምላሻቸውን የሰጡትም። በምላሻቸውም ጠቅላዩ ፋኖ ኢትዮጵያ የምትኮራበት ጀግና ነው፣ በጀግንነት ለሀገሩ ተፋልሟል፣ አሁንም ይፋለማል። ፋኖን አለማመስገን ግፍ ነው ያሉት ጠቅላይ ሚኒስትሩ ነገር ግን በስሙ የሚነግድ ኃይል በክልሉ ግብር ከመሰብሰብ ሴቶችን መድፈርና ሐሰተኛ የብር ኖት እስከ ማተም የደረሰ ስራን የሚሰራ ፋኖን የማይወክል ኃይል ተፈጥሯል። በእርሱ ላይም እርምጃውም የተወሰደው በዚህኛው ኃይል ላይ ነው ሲሉ ነው ጠቅላይ ሚኒስትሩ ማብራሪያቸውን የሰጡትም። በዚሁ ማብራሪያቸው ላይም ከ3500 በላይ ሰራዊቱን ከድተው ወደዚህ ኃይል የተቀላቀሉ አባላትን በዘመቻው ለመያዝ ተችሏል ሲሉ ነው የተናገሩትም። ታዲያ ጠቅላዩ ይህንን ቢሉም አንዳንዶች አሁንም ድረስ ዘመቻው በጥርጣሬ እንደሚመለከቱት በማሳወቅ ላይ ናቸው። ጠቅላዩ ድርድር ስለመኖሩ ባሳወቁበት በዚህ ስድስተኛው ምክር ቤት ላይ በአንደኛ ዓመት የስራ ዘመኑ ባካሄደው 13ኛ መደበኛ ስብሰባው ላይ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ አጽንኦት ሰጥተው የተናገሩት መንግስታቸው ሰላም እንደሚፈልግ ነው። ይህንንም ሲገልጹ ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ ጦርነት እንደማያተርፍና ከሁለቱም ጎን የሚያለማ ወጣት እየረገፈና አገሪቱም የምታወጣው ገንዘብ ከፍተኛ ነው ያሉት ጠቅላዩ፣ ሆኖም በተለያዩ ሚዲያዎች ህወሓትና የፌዴራሉ መንግስት በቅርቡ በናይጄሪያ ተገናኝቷል የሚባለውን ጨምሮ በተለያዩ ሀገራት ተወያይቷል የሚለው ተረት ተረት ሲሉ ነው የገለጹትም። በዚሁ ማብራሪያቸው ላይም በቅርቡ ጠቅላይ ሚኒስትሩ ከናይጄሪያ መንግስት ባለስልጣናት ጋር በነበራቸው ውይይት ስለ ህወሓትም ሆነ ስለ ጦርነቱ የተነሳ ነገር እንደሌለን ያስረዱትም። በተለይ ከሰላሙ ሂደትና ድርድር ጋር በተያያዘ ለፓርላማ ብቻ ሳይሆን የኢትዮጵያ ህዝብም እየተደረጉ ያሉ ውይይቶችና የሰላም ሂደቶችን በተመለከተ የማወቅ መብት እንዳለውን ያስገነዘቡትም። ሰላም እንፈልጋለን ማለታችን ግን የድብቅ ድርድር እናደርጋለን ማለት አይደለም ሲሉም የመንግስታቸውን አቋም ገልጸዋል። የእምነት ተቋማትን አስመልክቶ በሰጡት ምላሽና አስተያየታቸው ላይም የእምነት ተቋማት ህግ ወጥቶ ኦዲት መደረግ አለባቸው ሲሉ ነው የተናገሩትም። በውስጣችን ያለውን ሌብነት ለማጽዳት እየሞከርን ያሉት ጠቅላይ ሚኒስትሩ ተግባሩ እየተበራከተ መምጣቱን የገለጹትም ለዚህም አንደኛ ሌቦች ዳኞች ናቸው ያሉ ሲሆን ፍርድ ቤት አካባቢ ከፍተኛ የለውጥ አሊያም ሪፎርም ስራዎች እንደሚሰሩና እየተሰሩ እንደሆነም ተናግረዋል። ዳኛ፣ አቃቤ ሕግ፣ ፖሊስ፣ ኦዲተር ሳይቀር ሌባ ሆኗል ያሉት ጠቅላይ ሚኒስትሩ በመሆኑም ጠቅላይ አቃቤ ሕግና ኦዲተር እንዲሁም የጸረ ሙስና ተቋማትን ጨምሮ በሌሎች የፍትህ ተቋማት ሌብነትን ለማስቀረት የሚያስችሉ የለውጥ ስራዎች እንደሚሰሩ ምን የገለጹትም ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚሁ ጋር አያይዘው ስለ እምነት ተቋማት ያለውን ነገር ሲገልጹ የእምነት ተቋማት ዋና የሌብነት ምንጭ ናቸው ምን ያሉትም ሕግ አውጥተን ኦዲት መደረግ አለባቸው ሲሉ የሃይማኖት ተቋማት ታክስ እንኳን ባይከፍሉ እያንዳንዱ ሀብት ለተቋሙ መዋሉን መረጋገጥ አለበት ሲሉ ምን የተናገሩትም ጠቅላይ ሚኒስትሩ ግለሰቦች ሀብት እያከማቹ እንደፈለጉ የሚያተራምሱበት ሀገር አይኖርም ካሁን በኋላ ሲሉም ነው እየተናገሩት። የሚሰበሰበው ሀብትም ኦዲት ተደርጎ ለልማት የሚውልበት መንገድ መፈለግ እንዳለበት ነው ለሕዝብ ተወካዮች ምክር ቤት በሰጡት ምላሽ ላይ ያብራሩትም። በደሴ ከተማ በነፍስ ማጥፋት የሚፈለጉ ኃይሎች በጣሉት ቦምብ ቢያንስ አምስት ሰዎች መሞታቸው ተነገረ። በደሴ ከተማ አስተዳደር በቧንቧ ውሃ ክፍለ ከተማ አራተኛ ፖሊስ ጣቢያ በነፍስ ማጥፋት ተፈላጊ የነበሩ ግለሰቦች በምርመራ ክፍል ውስጥ በጣሉት ቦምብ የአምስት ሰዎች ሕይወት ማለፉን የተገለጸው። መነሻቸውን ከደሴ ዙሪያ ወረዳ ጽድ ገበያ አካባቢ ያደረጉ በነፍስ ማጥፋት ወንጀል ሲፈለጉ የነበሩና ተፈላጊ ወንጀለኞች የ25 ዓመት ፍርደኛ የነበሩ አራት ሽፍቶች ወደ ደሴ ከተማ አስተዳደር በመግባት የተለያዩ ጥፋቶችን ለመሰንዘር አቅደው የገቡ ቢሆንም እነዚህ ወንጀለኞች በደሴ ከተማ አስተዳደርና በደቡብ ወሎ ፖሊስ ጥምረት ትላንት ከቀኑ 10 ሰዓት አካባቢ ተይዘው ወደ አራተኛ ፖሊስ ጣቢያ ለምርመራ እንዲገቡ መደረጉን የደሴ ኮሚኒኬሽን ያሳወቀው። በዚህ ሂደት ውስጥ በወንጀል ሲፈለጉ የነበሩት አራት ሽፍቶች የያዛችሁትን ትጥቅ አውርዱ የሚል ከፖሊስ የተሰጣቸውን መመሪያ ባለመቀበልና መመሪያውን በመተላለፍ የታጠቁትን ቦምብ አውጥተው በማፈንዳትም ተፈላጊ ሽፍቶችን ጨምሮ አንድ መደበኛ ፖሊስና ልዩ ኃይል በጥቅሉ የአምስት ሰዎች ሕይወት ጠፍቷል ሲል ለደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ የሆኑት ኮማንደር አሳምን ሙላት ለደሴ ከተማ አስተዳደር የኮሚኒኬሽን መምሪያ አሳውቀዋል። የፌዴራል ከፍተኛ ፍርድ ቤት የመስከረም አበራን በዋስ መፈታት ፍርድ ሲያጸና ጋዜጠኛ ተመስገን ላይ በ15 ቀናት ክስ እንዲመሰረት በሌላ የችሎት ውሎ ተወስኗል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ በስር ፍርድ ቤት በትላንትናው ዕለት የተሰጠውን ትዕዛዝ የፌዴራል ከፍተኛ ፍርድ ቤት አጽንቶታል። የከፍተኛ ፍርድ ቤት ዋስትናውን ዛሬ ማክሰኞ ያጸናው ሲሆን ፖሊስ ያቀረበውን የይግባኝ አቤቱታ ውድቅ በማድረግ ነው የዋስትና መብቱንም ያጸናው። በተመሳሳይ የችሎት ውሎ የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰረት ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በሰለሞን ሹምዬና መዓዛ መሐመድ ላይ ለሚያደርገው ምርመራም ተጨማሪ 15 ቀናትም ፈቅዷል።
ወደ ውጭ መረጃችን ስናልፍ የሩሲያ ጦር ከምስራቃዊቷ የዩክሬን ከተማ የመጨረሻ መውጫ የሆነውን ድልድይ ማውደሙ ተገለጸ። የሩሲያ ጦር በምስራቅ ዩክሬን ከምትገኘው የሴቨሮዶኔትስክ ከተማ መውጫ የሆኑ መንገዶችን መቁረጡን የዩክሬን ባለስልጣናት መናገራቸውን ነው ሮይተርስ የዘገበው። ታሪካዊ የይገባኛል ጥያቄ ያላት ሩሲያ በዶንባስ ግዛት ድል ለመቀዳጀት በመግፋት ላይ ትገኛለች ነው የተባለው። ከከተማይቷ የሚያወጣ የመጨረሻው ድልድይ መሰበሩን ምክንያትም በከተማዋ የቀሩ ሰላማዊ ዜጎች መውጣት ከማይችሉበት ደረጃ መድረሳቸውን ነው የክልሉ አስተዳዳሪ የተናገሩትም። አስተዳዳሪው እንዳሉት ከሆነ በአሁኑ ሰዓት 70% የሚሆነው የከተማዋ ክፍል በሩሲያ ጦር ቁጥጥር ስር ውሏል ሲሉ ነው የዩክሬኑ ባለስልጣን የገለጹትም። ዩክሬን ሴቨሮዶኔትስክን ለመከላከል ተጨማሪ ከባድ የጦር መሳሪያዎችን እርዳታ እንዲለግሷት ምዕራቢያን የጠየቀች መሆኑን ነው አሁንም መረጃዎች የወጡትም። ዩክሬን በምስራቅ ዩክሬን የሚካሄደው 4 ወር ባስቆጠረው ጦርነት ላይ አቅጣጫ ሊያስቀይር የሚችል ቁልፍ ፍልሚያ ነው ብላለች። አሁን እየተደረገ ያለው ፕሬዝዳንት ቮልዲሚር ዘለንስኪ እንዳሉት ከሆነ በምስራቅ ዶንባስ ክልል የሚደረገው ጦርነት በአውሮፓ ታሪክ ውስጥ እጅግ በጣም ጭካኔ የተሞላበት ተደርጎ ይወሰዳል ነው ያሉትም። የሉሃንስክና የዶኔትስክ ግዛቶችን ያቀፈው የዶንባስ ክልል በሩሲያ ተገንጣይ ኃይሎች የይገባኛል ጥያቄ ነው የቀረበበትም። ሩሲያ ባለፈው የካቲት ወር ላይ በዩክሬን ላይ ልዩ ያለችን ወታደራዊ ጥቃት የከፈተችው ምዕራቢያን ዩክሬን የኔቶ አባል ለማድረግ እየተንቀሳቀሱ ነው፣ ይህም ለደህንነት ያሰጋኛል በሚል እንደነበር ይታወሳል። አንድ አፍታዎች ነን። ሄሎ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።